የመጨረሻው ደረጃ ሲደርስ መኪናዬን የሸጥኩት። ማለት አይበቃም ወይ ፈተና ያልኩት ለራሴ። ወይ ደግሞ አሁን በዘመናዊ እንደሚሉት የችግር Pro Max የሚባል ነው ቤታችን ውስጥ ያለው። ሀዘንን በእህቶች ያውቃለሁና እንደገና ይሄ ወደ ሀዘን ድባብ የሚመልሰኝን ነገር ማየት አልፈልግም ነበርና።
የወንድም ካሊድ ፋውንዴሽን መስራችና ስራ አስኪያጅ ወንድም ካሊድ ናስርን እስቲ ወደዚህ በክብር ጋብዙልኝ። እንደምን አለ? አረፍ። ወንድም ካሊድ ፋውንዴሽን ብዙዎቻችን እንደምናውቀው እጅግ በጣም አስገራሚ ታሪክ ይዞ የተነሳ ማህበር ነው። በርካታ ስራዎችን እየሰራ እንደሆነ በተደጋጋሚ ሚዲያዎች ላይ ሰምተናል። ምን አይነት ሰዎች ናቸው ወይም ምን አይነት ድጋፍ የሚያስፈልጋቸውን ወገኖቻችንን ነው በወንድም ካሊድ ፋውንዴሽን ውስጥ አቅፋችሁ የያዛችሁት?
ትኩረት የተነፈጋቸው ወጣቱ በእኔ እናንተ እድሜ ውስጥ ያሉ፣ መስራት የሚችሉ፣ በጣም በትምህርት በብዙ ነገር እንኳን ብዙ መንገድ ሄደው ግን የህይወት መንገድ ደግሞ ወደ መጥፎ መንገድ የወሰዳቸው፣ ከዛው ከጎዳና ህይወት ላይ የሚኖሩ፣ በተለያየ ሱስ የተጠቁ፣ ግን በጣም በትንሽ ድጋፍ ምናልባት በወራት ሂደት ውስጥ ራሳቸውን ወደ ነበሩበት መልሰው ራሳቸውን ብሎም ሀገራቸውን መጥቀም የሚችሉ ወጣቶችን ተመልሶ ወደ ህይወት መመለስ ነው የሚሰራው። ስለዚህ ያው rehab center ነው። ከነበሩበት ከሱስ ወጥተው ስልጠና ሰጥተን ከዛው ስራ አፈላልገን፣ እንግዲህ ስራ አፈላልገን ስንል ከኢትዮጵያ አየር መንገድ ጀምሮ ስራ እናስገባቸዋለን። ግን ኢትዮጵያ አየር መንገድ ሲባል አውሮፕላን ማብረር ብቻ አይደለም ስራ። እንግዲህ እዛ ሄደህ ሻንጣ መሸከምም አለ። እንደ ድርጅት በኢትዮጵያ ልመናና የጎዳና ህይወት ታሪክ አድርገን እናስቀራለን የሚል initiative አለ። ስራ ከጀመርን ወደ 5 ዓመት ሆኖናል። ያው ኮቪድ ላይ ነው የጀመርነው። ግን አሁን እነዚህን ደግሞ እንደ symbol በደንብ ከከተማው ላይ አንስተን ለውጣቸውን ማሳየት ነውና ስለዚህ ወጣቶች ላይ ነው የምንሰራው። እንግዲህ ያው እኔ እንግዲህ ቀደም ሲል ስኖርበት የነበረ መኖሪያ ቤት ያለ ለ10 ዓመት ድረስ የኖርኩበት ቦሌ አካባቢ ነው እና ያው በስራዬም import export business ላይ ነበር የነበርኩት። ኮቪዱ ሲመጣ ነው የቆምኩትና ይህንን ስራ ከጀመርኩ በኋላ እንግዲህ ያው በርካታ ከክቡር ጠቅላይ ሚኒስትራችን ጀምሮ ክቡር ፕሬዚዳንታችን ሁሉ መጥተው ይህን ፋውንዴሽን ጎብኝተውታል እና በዛ እንግዲህ አከራዮቻችን ስጋት አድሮባቸው፣ ምክንያቱም የዛሬ 40 ዓመት ነው ከሀገር የወጡት እነዚህ ሰዎችና ያው በደርግ ጊዜ ቤት ይወረሳልና ፍራቻ አደረባቸውና ቤቱን እንድንለቅ አረጉን። ስንለቅ እነዚህ ሰዎች ሊበተኑ ሆነ እና በጣም ከባድ አጣብቂኝ ውስጥ ገባን። ያው በፍርድ ቤት ክርክር ምናምን ሆኖ እንደ አጋጣሚ ሆኖ እኔ አሜሪካን ሀገር የዛሬ ዓመት ከእረኛ የድራማ group ጋር ለ3 ቀን ብዬ ሄጄ ነበር እና ልክ እዛ በሄድኩበት ሰዓት ላይ በዚህ አጋጣሚ በጣም እጅግ ማመስገን እፈልጋለሁ ክቡር ዶክተር መምህር ዘበነ ለማ። በጣም ታሪኬን እኔ ከማውቀው በላይ ያውቃሉና የአመቱ መድኃኔዓለም ነበር እና እዛ እንግዲህ የመድኃኔዓለም ደብር አስተዳዳሪ ናቸው። እዛ ጋበዙኝ። ትመጣለህ አሉኝ። ኧረ ምን ችግር አለ አልኩኝ። እዛ እንግዲህ ከ5,000 እስከ 10,000 ህዝብ ባለበት፣ በቃ ስለኔ ምናልባት ቪዲዮንም ወደኋላ ማየት እንችላለን። እዛ ቦታ ላይ ጋብዘውን አስተዋውቀው በቃ ሌላ ትልቅ መድረክ እንድናዘጋጅ ፕሮግራም ምክንያት ሆኑን። እንግዲህ ለዛሬ አዲሱ ተቋማችን ምክንያት እንዲሆን ትልቅ መሰረት ካደረጉና የአንበሳውን ድርሻ ከሚወስዱ ናቸውና አመስግኑልኝ በእውነት በጣም። እንግዲህ በዚህ ያው በርካታ ደጋግ ኢትዮጵያውያን አሉ። ከዛ ሁሉ አስቸጋሪ በጣም በጣም በብዙ ውጣ ውረድ፣ በጣም በብዙ ጎርፍ የሚገባበት፣ እንግዲህ ቀደም ሲል በመኖሪያ ቤቴ በነበረ ሰዓት ላይ በጣም ወዳጆችን ብዙ ጊዜ ፕሮግራም ማደርግበት የነበረ ቤት ነው። እንግዲህ በድሎቱ ጊዜ። ከዛ በኋላ ግን ለእነዚህ ወገኖች መጠለያ ነው የሆነ ያ garden። Finally ግን ይሄ እንድንለቅ ስንሄድ ደግሞ በጣም መገንባት አንችልም። በጣም አስቸጋሪ ነበርና ያ ሁሉን ነገር ሰዎቹ እዛ የነበሩት ወደ 150 ልጆች ናቸው።
ስንት ሰው ነበር ማለት ነው?
በ75 ተደራራቢ አልጋ የወለዱ እናቶች፣ ሴቶች ምናምን በብዙ የተደፈሩ እንደዚህ አይነት ሴቶች የነበሩበት ቦታ ነውና እነዚህ ልጆች እንግዲህ ወደ ጎዳና በትኖ መውጣት ነበርና ቀጥታ ከአሜሪካን ሀገር በዛ አይነት ሂደት ውስጥ ነው የመጣሁት፣ በዛ አይነት ጭንቀትና ስለዚህ በጣም አስቸጋሪ የነበረኝ ህይወት ውስጥ ነበር የነበርና ወዴት እንደምንሄድ አናቅም። በመንግስትም በኩል የነበረን የቦታ ጥያቄም አልተሳካም። ያው ሂደት ላይ ነበረ። ከዛ ባለፈ ደግሞ ቦታ ልትከራይ ብትል እንደዚህ አይነት ነገር የሚያከራይም የለም። At the end of the day ልከራይም ብትል እንኳን 500 600 ሺህ ብር፣ so በጣም አጣብቂኝ ውስጥ ነበር። ያን ያህል ደግሞ ፋይናንስ የለንም አቅሙ እና ስለዚህ በጣም ከባድ ነገር ነበር እና እንደ አጋጣሚ ሆኖ ያው በድጋሚም ሌላ ማመስገን የምፈልገው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ፣ እሳቸው በዘንድሮ ባለፈው ሀጅ ፕሮግራም ላይ እኔ ኤርፖርቱ ሙሉ ለሚሄዱ መንገደኞች እንደዚህ የተወሰነ facilitate አድርገን ነበርና በጣም ተደሰቱና ዘንድሮ ሀጅ እኔ ነኝ የምጋብዝህ አሉኝ።
እና በዚህ ሁሉ በአጋጣሚ እንግዲህ all of the world like በስራ አጋጣሚ በጉብኝትም አውሮፓም ለንደንም አሜሪካንም የማየት እድሉ ነበረኝና ብዙ travel አረግ ነበር። በዚህ ሁሉ ሂደት ውስጥ ግን አንድ ቀንም ሀጂ እንደ ሙስሊምነቴ ሄጄ አጋጥሞኝ አያውቅም። እና ይዤ ነው መሄደው ሲሉኝ ነው፣ አይ ዘንድሮም አልችልም እና ወደ ትግራይ ለእርዳታ በእንደዚህ አይነት ጉዳይ ይሄዳለሁኝ ስላቸው ነው አላህ ቤት ተጠርተሃል፣ አንተ ይህን ለሌላ ሰው አሳልፍ ከኔ ጋር ትሄዳለህ አሉኝ። እሳቸው እንግዲህ በጣም በትልቅ VIP ግብዣ ጋብዘውኝ ሀጅ በራሱ እንዴት ይደረጋልም አላውቀውም። ትልቅ የሃይማኖታዊ ስርዓት ነው፣ ከእስልምና መሰረቶቹ አንዱ ነው። እና ከሄድም በኋላ ምንድን ነው ያሉኝ፣ ያንን እንግዲህ ከአባ በምንዞርበት ሰዓት ላይ እንግዲህ እዚህ ዱዓ መቅቡል የሚሆንበት ቦታ ነው፣ ማለት ጸሎት የሚሰማበት ቦታ ነውና የምትፈልገውን ጠይቃል። የነበርኩበትን ችግር በጣም በትልቅ አይተዋል። ያለፈው ረመዳን ላይ ስናደርግ ዝናብ ዘንቦ በምን አይነት አጣብቂኝ ውስጥ እንደነበርና በጣም ያስቡ ነበር እና በጣም ዱዓ አደረጉልኝ ምናምን ዱዓ አድርጋሉኝ። እንደመጣው በሁለተኛው ቀን ከእሳቸው ጋር ሌላ ለፕሮግራም አሜሪካን ሀገር እንሄድ ነበር። እንደ አጋጣሚ ፓስፖርቴ እንትን ብሎ ጠፋ፣ ቀረሁኝ። ከዛ በሁለተኛ ቀን የደላሎች ደወሉልኝ። ደላሎች ምንድን ነበር እየፈለግኩ የነበረው? የኪራይ ቤቶች ቤት ቁልፍ ይሸጣል፣ normally በህጋዊ መንገድ ይሸጣል እና እንደዚህ እንደዚህ የምፈልገው ቦታ ነበርና የሚፈልገው ቦታ ተሽጧል። እና ጸሎት ያደረግኩት እዛ ሆኜ ፈጣሪ ሆይ በቃ ለእነዚህ ልጆች ብቻ ማረፊያ ስጠኝ። እንግዲህ መቼም ሰው የሁሉ የራሱ የሆነ ሀጃ አለው፣ የራሱ እንትን አለው እና ያችን ጸሎት ነው ያደረግኩትና በቃ በቀጥታ በሁለተኛው ቀን ደወለልኝና እንዲህ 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 አይነት የድሮ ጦሳ ተራራ ሆቴል የነበረው ምናምን ካሳንቺስ ነው እንግዲህ ከራዲሰን ብሉ ከቤተ መንግስት 200 ሜትር ርቀት ሂልተን ጀርባ በቃ ምንም ሊታሰብ አይችልም። እና ላምን አልቻልኩም። ሄድኩኝ። ሲሄድ ባለቤቶቹ አሉ እና አጋጣሚ ሰዎቹ ሊሸጡት በር ላይ ሌላ ሰው በ pickup document ሊያወጡ እየገቡ ነው እና ሲያዩኝ ያው ይህቺ የፈረደባት እንትናለች ያውቋታል። እንዴት መጣ ምናምን ተደናገጡና፣ አይ እንደዚህ እንደዚህ ሰምቼ ነው፣ እኛ እኮ አሁን ከሌሎች ሰዎች ጋር ልንሸጥ እንዴ ተስማምተናል። አይ እንዲህ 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 አይነት ነገር ነው፣ ይሄማ በቃ እናታችን የምታስበው የነበረ ነገር ነውና እንዲህ እንዲህ ነው፣ አሁን መክፈል ትችላለህ አሉ። ምንም ጥያቄ እንትን አላልኩም። እንግዲህ መቼም ሽንኩርት ሲገዛ እንኳን ደረቅ ነው እርጥብ ነው ብለህ እንኳን እንዴት ትዳብሳለህ? ምንም ያው ፋውንዴሽኑ ያው በሰባት ቦርድ አባላት የሚመራ ነው። ወዲያው ለምችለው አሳወቅኩኝ። ከዛው እዛ ላይ የሚፈርሙ አሉ። Automatically አሜሪካን ሀገር ቅድም በነገርኩ በዶክተር መምህር ዘበነ ለማ ምክንያት ያገኘናትን ያችን እና በርካታ ኢትዮጵያውያን የተሰባሰቡበት እነ ሼክ ካሊድ ብዙ በጣም በርካታ የሆኑ እዛ የነበሩ ሰዎች ራት የተገኙበት ቪዲዮንም እሱንም እንደዛው ማየት እንችላለን። እና በጣም ደስ የሚል ፕሮግራም ነበረ። 1000 ሰው የተካፈለበት ነበርና ያቺ fundraising ያው እዛ ገንዘብ መሰብሰብ አንችልም፣ ግን በዛች ምሽት አንድ ትልቅ ታሪካዊ ስዕል raise ተደርጎ ተሸጦ ነበርና ከዛ በዛ በተገኘ ቦታ ይህንን ቦታ ከፈልን። So እዛ እና በጣም የሚገርመው ደግሞ ቤቱ የሚሸጠው 10 ሚሊዮን ብር ነው just ቁልፉ። ከዛ ደግሞ እኔ ያለኝ ደግሞ 5 ሚሊዮን ብር። ሰዎቹ ለ6 ወር ጠብቁን አላቸው። እሺ አሉን። ቼክ ጽፈን ሰተናቸው በድፍረት መገንባት ጀመርን። ከዛ ሁሉ ጎርፍ ወጥተን ከ600 በላይ የሚሆኑ ወገኖችን ማረፊያ መጠለያና እንግዲህ መመገቢያ ማዕከል ሆኖ ያ ተሰርቷል። ፈጣሪ የተመሰገነ ይሁን። ግን ይሄ ብዙ ውጣ ውረድ ነው የተሰራው። እኔ የመጨረሻው level ብዙ ይሄ በማልቀስ እንትን አላደረገውም። የመጨረሻው ደረጃ ስደርስ መኪናዬን ነው የሸጥኩት። መኪናዬን ስሸጥ ግን ራሴ ያሳመንኩት ነገር ምንድን ነው? ካሊድ አለ፣ ካሊድ እኔ ነኝ፣ ወንድም ካሊድ አለ፣ ወንድም ካሊድ ፋውንዴሽኑ ነው። So ካሊድ ለወንድም ካሊድ አበደረው፣ ስለዚህ ይመልስለታል ብዬ ያችን መኪና ሸጬ ነው ይሄ ቤት እየተገነባውና በጣም በርካታ ወገኖች አግዘውናል። በጣም ደጋጎ ኢትዮጵያውያንም አድርገውበት እዚህ ደረጃ ደርሷል። So በዛ ውጣ ውረድ የቤት ክራዩ አለ። ያው የክራይ ቤቶች ቤት ነው፣ ገና እንትኑን አላስተካከልንም። በዚህ አጣብቂኝ ውስጥ አሁን ይህ ሁሉ ነገር ተስፋ ልጆቹን አሁን move አድርገናል ከነበረበት እንግዲህ ያው እዛ መከራ ውስጥ የነበሩ 4 ዓመት የተገለገልንባቸው ፍራሽ፣ ብርድ ልብስ፣ አልጋ ምናምን ነው። ልጆቹ ታመሙ እና ምንድን ነው ስል ትኋን ምናምን ይሉኛል። እንዴ ኬት ደግሞ ኬት መጥቶ ነው ምናምን ስል ፍራሾቹ እኮ ጠቅላላ ነው። እና ታዲያ ከልጆቹ ጋር ተስቦ በቃ ከአንዱ ወደ አንዱ ነው። So ያንን ፍራሽ ለመቀየር በሚሊዮን የሚቆጠር ገንዘብና እንትን ያስፈልገናል። ምንም ማድረግ አትችልም። At least ከዝናብና ከብርድ ይሻላል። በዚህ አጣብቂኝ ሂደት ነው ያለ ነው። የቤቱ በራሱ ዳለ በጣም በዚህ ውስጥ ደግሞ በግንባታ ወደ 5 ወር አካባቢ ያህል process አድርጎ ወስዶብናል እና 5 ወር በነበርንበት ሂደት ላይ እኔ እንግዲህ ያው ግንባታ ላይ ስለሆነ ማንኛውም ህንፃ ላይ እንግዲህ የእፎይታ ጊዜ እንደዛ መስሎኛል። ለካ 5 ወር ላይ ጠብቀው የ5 ወር የቤት ኪራይ አለ ብለው ወደ አንድ ነጥብ ምናምን በ5 ቀን ውስጥ ካልከፈልክ ቤቱ ይወረሳል። ህግ ህግ ነው፣ ምንም እንትን አታደርግም። ስለዚህ ምንድን ነው ልታደርግ የምትችለው? እንደምንም በቃ ያቺን ነገር ትንሽ አራዝመውልን የምንከፍልበትና በዚች ሳምንት ጊዜ ውስጥ ያንን ነገር መክፈል መቻል አለብን። አለበዚያ እንደ ህጉ መሰረት ኪራይ ቤት ያችን ነገር አድርጎ እንደገና ጨረታ ያወጣዋል። እና እዛ አጣብቂኝ ሂደት ውስጥ ነው እንግዳ እንደዚህ ተስፋ የሚሰጥ ነገር ሆኖ በዚህ ሂደት ውስጥ ነው እንግዲህ እነዚህ ሂደቶች ሁሉ ስንሄድ እኔ መጨረሻ አንዳንዴ መቼም ሰዎች ገጠመኝ ምን አለህ ነው አይደል? አንዳንድ ጊዜ ይሄ ከዛ መጥፎ ስሜት ለማውጣት የመጨረሻ የችግር ጣራ ወይ ደግሞ አሁን በዘመናዊ እንደሚሉት የችግር Pro Max የሚባል ነው ቤታችን ውስጥ ያለው። እና ውሃ ቤቱ የመጀመሪያ ሂደት ላይ ሆኖ ወደ 70 ምናምን ሺህ ብር በመጀመሪያ ነዋሪዎቹ ቆጥሯል። እና ቆይቶ ውሃው ተቆጥሯል ተቆርጧል። እና ስንሄድ 70 ምናምን 78 ሺህ ብር ቆጥሯል። መክፈል አልቻለም። ስለዚህ ያለው አማራጭ ውሃ ይገዛል ምናምን ይደረጋል እና almost ወደ 200 ምናምን ልጆች ቤት ውስጥ ገብተዋል። እና በዚህ ሂደት ውስጥ ውሃ በየጊዜው እየገዛህ አትችለውም እና ለካ ውሃ ሳይደረግ ቀርቷል እና ውሃ ጠፋ። እና እራት በልተው ቤት ውስጥ ያው ቤቱ አዲስ ተሰርቶ ሴራሚኩ እየተጸዳ ነው እና የሴራሚክ አሲድ አለ ይሄ ማስለቀቂያ። እና ያው ልጆቹ እዛ በቃ ለማጽዳት እንደዚህ በሃይላንድ ሆኖ ተቀምጧል። እና አንዱ ከአንዱ ውሃ ሲጠማው እንግዲህ ከአንደኛው አልጋ ስር አንደኛው ይወስዳል። እዛ ጎረቤት ካለ የለመኑትና አንደኛው ልጅ ራት በልቶ እንግዲህ ከአንደኛው ልጅ ላይ ውሃ አገኘ ብሎ ወስዷል። እና ይሄ ምንም ጥያቄና መልስ በሌለው ሁኔታ የሰው ልጅ አይደለም ሴራሚክን የሚበጣጠስ ነው አሲዱ ውሃ መስሎት ጠጣው። እና በቃ ይሄ የመጨረሻ የኔ ችግር ጣራ ነው በጣም። እና በቃ ልክ ስሰማ ሲነገረኝ በቃ ማለት አይበቃም ወይ ፈተና ያልኩት ለራሴ። ምክንያቱም ይሄ sorry እና በቃ ምንም ፈጣሪን የለመንኩት ሀዘንን በእህቶች ያውቃለሁና እንደገና ይሄ ወደ ሀዘን ድባብ የሚመልሰኝን ነገር ማየት አልፈልግም ነበርና በቃ እንደገና ከአልጋዬ ወርጄ ፈጣሪን የለመንኩትና አንዳንዴ ሳይደግስ አይጣላም እንደሚባለው ታውቃለህ፣ ያን የሚያክል ነገር በወተት ነው የጠፋው። ሆስፒታል እስከሚደርስ ድረስ እንኳን በቃ መሄድም መመለስም ማውራትም አልቻልኩም እና ከደቂቃዎች በኋላ ስደውልለት ለሕክምና እንትን ለሚያደርጋቸው አይ ጤና ጣቢያ አድርገን እያወጡለት ነው የሚል ነገር ነገሩኝና በጣም ነው የደነገጥኩት። እና ያው ለሚያውቁኝ ሰዎች ወደ እብደት ነው። ምናልባት አንዳንድ ጊዜ ዝም ብሎ ቅርብ ያሉ ሰዎች አብደህ ነው የሆነ እዚህ ውስጥ የገባኸው ይለዋል። ግን አንዳንዴ ያው እንደምናኔ ነው ከገባህበት ማትወጣው ነው። ወንድማችን ቢንያምን ታያለህ በምን አይነት እንትን ውስጥ እንዳለ ስታይ በቃ አንዴ እንደዚህ እርዳታ ውስጥ ካልገባህ የሆነ ህልምህ ላይ ካልቆም በየቀኑ የሰዎችን ችግር ሰምተህ የምትተው አቋርጠህ የምትወጣው አይደለም። ብዙ ውጣ ውረዶች አሉ፣ ግን የሆነ ቀን ያልፋል። ምንም ጥያቄና መልስ የለውም። እና በዚህ ሁሉ በጣም አጣብቂኝ ሂደት ውስጥ ሆኖ ግን በየቀኑ እነዚህ ልጆች ቁርስ፣ ምሳ፣ እራት ተብሎ ቢያንስ እንደ ቤተሰብ አብረውኝ ይኖራሉ።
So አሁን ላይ ምን ላይ ነው ያላችሁት?
አሁን እንግዲህ ያው በዚሁ አጣብቂኝ እንዳልኩ በተደራራቢ በሆኑ እዳዎች እኔ አሁን የምፈልገው የእፎይታ ጊዜ almost 6 ወር ሞልቷል። እና ቀጥታ ወደ እስር ነው የሚያስገባኝ። ይህን ገንዘብ መክፈል መቻል አለብኝ። አለበለዚያ ደግሞ ሊያበድረን የሚችል ሰው ለአንድ ወር ለ2 ወር ድረስ የሚያበድረን እና ቢያንስ ከሰዎችም እንዲህ እንዲህ አድርገን በምናገኘው ድጋፍ እንከፍላለን ብለውን በዛ እንግዲህ almost ወደ 5 ሚሊዮን ብር አካባቢ የዛ እዳ እንደገና ሰዎች እዳ መመለስ ያለበት አለ። ቀጣይ ራሱ የድርጅቱ ሂደት ራሱ ምክንያቱም አሁን ድርጅቱ ውስጥ ወደ 25 ሰራተኞች አሉ። የነዚህ ውስጥ ልጆች ሰዎች ደሞዝ almost ከ200 ምናምን ሺህ ብር በላይ ነው። ሌላው ሚሊዮን ያው በወር ውስጥ አለ። ግን ከየት ይመጣል ብትለኝ አላውቅም። ፈጣሪ ነው የሚሞላው። ስለዚህ የነዚህ እዳዎች ሂደት ትንሽ ድርጅቱን ደግሞ የተወሰነ ሊያስኬደው የሚችልና ምናልባት እኔን ከዛ በየቀኑ ይሄ ሽንኩርት እንትን ሽሮ በርበሬ ብለህ ከምትፈልግበት environment ወጥተህ የተሻሉ ትልልቅ እርዳታዎችን የምታገኝበት፣ ምክንያቱም በጣም ተስፋ የሚሰጡ በጣም ትልልቅ ድርጅቶች ጋር communicate እያደረግን ነው። አሁን GIZ ኢትዮጵያ ትልቅ training ስልጠናና ለልጆቹ ስራ እድል መፍጠር ላይ ትልቅ ነገር እያገዘን ነው። ምክንያቱም ግን በተረፈ ይሄ ምገባ ላይ ምናምን ብትለው ሌላ አያውቁም። So በዚህ አይነት ነገር እየመጣን ያለ ነው። ግን የዚህ የቤቱ ህልውና በቃ ቀጣይነቱ በዚህ ተስፋ ሰጪ ውስጥ ሆኖ ግን ለመቀጠል የሚያስችለው ነገር ላይ ምንም በቃ የዜሮ የሚባል ደረጃ፣ ምናልባት ለምሳሌ የዕለት ከዕለት አስቤዛውን በየቀኑ የሚገዛው ማለት ይችላል። እንደው በጣም በጣም ከተባለ የምንገዛው የሳምንት ነው። ይሄ ወር የምን ብለን የምንገዛው ነገር የለም። እሱም አሁን ኢትዮ ቴሌኮም አንድ የሰጠን የ short code አለን እና በቃ በዛች በምናገኛት ድጎማ ነው።
ምናልባት በአካል መጥተው መጎብኘት የሚፈልጉ ካሉ አድራሻችሁ በትክክል በስልክም በአካልም የት ነው?
አሁን አዲሱ ተቋማችን ካሳንቺስ ስድስተኛ ፖሊስ ጣቢያ ጋር የድሮ ጦሳታ ተራራ ሆቴል ነው። ከዛ ባለፈ ደግሞ ቀላሉ ከራዲሰን ብሉ ፊት ለፊት ነው። ስለዚህ እዛ ሲመጡ እዛ ያገኙናል። ከዛ ውጭ ግን website ኣችን ላይ ገብተው ወንድም ካሊድ ፋውንዴሽን ብለው ቢገቡ እዛ ላይ ማግኘት ይችላሉ። ሌላው በጣም ትልቅ አማራጭም ከዛ ሁሉ ከቅድም ከምነግርህ ችግሮች ባሻገር ደግሞ በጣም ትልልቅ ህልሞች አሉን። አሁን Fast Pay የሚል አንድ ትልቅ platform ላይ ፕሮግራም አድርገናል።
ስልክ አላችሁ?
አለን። አሁን 0976 75 75 75 ሶስት ጊዜ፣ ይሄ ቀላል ነው። በዚህ ላይ በዋትሳፕ በቀጥታም ስልክ መደወል ይችላሉ።
በመንገዳችሁ ሁሉ እንግዲህ የምትሰሩት ነገር ሰብአዊነት ላይ፣ የሰው ነፍስ ላይ ነውና የዚህ ደግሞ እግዚአብሔር ሁሌም የሚደሰትበት ነገር ነው፣ ሰው ሰውን ሲረዳ። በተቀመጡት አማራጮች በሙሉ በመላው ዓለም ያሉ ኢትዮጵያውያን አንተን ያስጨነቀህን ሸክም ይጋሩሃል ብዬ አምናለሁ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።